አሰላሙ አለይኩም ወረህመቱላህ ወበረካቱ። ድና የተከበራችሁ የቻናሌ ተከታዮች እንዴት ናችሁ? ሰላም ናችሁ? እኛ ጋር ሁሉ ሰላም ነው አልሐምዱሊላህ። ዛሬ እንደምታዩን ከባለቤቴ ጋር ነው የተከሰት ነው። ያው ቶሎ እንደመጣ መንገደኛ እንደመሆኑም ትንሽ ማረፍ አለበት ብዬ ካሜራ ላይ ይዤው አልመጣሁም ማለት ነው። ዛሬ ግን ስንት ቀን ዛሬ አስራ ምናምን ቀንህ እና ትንሽ ካረፈ ይበቃዋል ብዬ ይዤው መጥቻለሁኝ ማለት ነው ውዶችዬ። እስኪ አንዳንድ ጥያቄ ጠይቀዋለሁኝ። በመጀመሪያ ሰላም ይበላችሁ።
ሰላም አለይኩም ወራህመቱላህ ወበረካቱ። ውድና የተከበራችሁ የፋፊ ኮቻ ዩቲዩብ ተከታታዮች እንደምን አላችሁ? እህት ወንድሞቻችን በሀገርም በውጭም ያላችሁ ሰላም ሰላም ብለናል እና አልሐምዱሊላህ ረብል ዓለሚን እንኳን ለሀገሬ አብቅቶኛል ማለት ነው። ላሰባችሁልኝም ለተጨነቃችሁልኝም እህት ወንድሞቻችን አልሐምዱሊላህ ረብል ዓለሚን ለልጄም ለሚስቴም አብቅቶኛል ማለት ነው።
አዎ በነገራችን ላይ አብዲ ብዙ ልጆች እውነት ለመናገር ወላሂ ባለቤትሽ ምን ደረሰ፣ እንዴት ነው መጣ ወይ ምናምን እያሉ ብዙ ሰዎች እየጠየቁኝ ነበር። ስትመጣም ደግሞ እንኳን ደስ አለሽ እያሉ ብዙ ሰዎች እንትን ብለውኛል። እና አልሐምዱሊላህ አሁን ያው እንደምታውን አንድ ላይ ነን ያለ ነው። ነገ ሐሙስ ቢመጣ 15 ቀኑ ከመጣ ማለት ነው። የሰው ልጅ ስበቡን ታደርሳላችሁ፣ ስበብ ደግሞ የሚያሳካው አላህ ነው። አላህ ሱብሃነሁ ተዓላ እህል ውሃውን እዛ አላደረገውም ሀገርህ ላይ ነው ብሎ ወደ ሀገሩ አምጥቶታል ማለት ነው። አንዳንድ ጥያቄዎች እጠይቀዋለሁኝ። ምክንያቱም አንዲትም እህቴ ከየመን መመለስ ይቻላል ወይ እህቴ ብለሽ ጠይቀሽኛል። ያንንም እጠይቀዋለሁኝ። በእርግጥ እኔ ሀሳብ ሰጥቼሻለሁኝ በዚህ ዙሪያ ላይ ግን ይብለጥ ደግሞ እሱ ስለሚያውቀው ለዛም እጠይቀዋለሁኝ። ለአንቺ ማብራሪያ ወይም ለሁላችሁም ማብራሪያ የሚሆን ይሰጣችኋል። እንዲሁም ደግሞ በቃ ከስደት ምን ተማረ? አሁን እሱ አዲሱ አይደለም፣ ወደ ሶስተኛው አራተኛ ነው አሁን መንገድ ከገባ ማለት ነው። ይህንንም እስኪ ቢያንስ መንገድ ላይ ምን እንዳጋጠመው ያሉትን ነገሮች አንዳንድ ነገር ጠይቀዋለሁኝ፣ ይመልስልኛል ማለት ነው። አብዲ በነገራችን ላይ ያው ለእኔ ነግረኸኛል፣ ለተመልካች ግን ቢያንስ አንተ መንገድ ላይ ምን አጋጠመ ስትሄድ፣ ስደትንስ ምን ትላለህ? ሰው ልሂድ ለሚል ሰው ምን ትላለህ?
ስደት በተለይ በአሁኑ ሰዓት ላይ እኔ ስደት ብሎ የሚያስብ ሰው እንደራሴ እኔ እንጃ እኔ ባያስበው ብዬ ተስፋ አደርጋለሁ ማለት ነው። ስደት በአሁኑ ሰዓት አሁን ቢያንስ እኔ ከ2008 ነው 2007 ጀምሬ ስደተኛ ነኝ እኔ ማለት ነው። ግን የድሮ ስደትና የአሁኑ ስደት አንድ አይደለም።
መንገዱ
የዛን ሰዓት መንገዱ በጣም ምርጥ ነው። አስፋልት ስንቆርጥ ነው እንኳን ወታደር ይዘናል ምናምን ብለን የምንጨነቀው። አሁን ግን ካሜራ ተተክሎ መርከዝ አለ፣ ጥይት አለ። በቃ ሞት በተለይ ሞት በጣም አለ። በአሁኑ ሰዓት እኔ እንጃ ይከብዳል። ስደት ብሎ ባይታሰብ ባያስቡ እኔ እንኳን ለቤተሰብ ለዘመድ ለወዳጅ አይደል ለጠላት አያድርስ ብዬ ነው የምለው።
መንገድ ላይ ምን አጋጠመ? አሁን አንተ ለእኔ አሁን ሬሳ አልፈን ምናምን እያልክ አውርተኸኝ ነበር እስከሚዘገንነኝ ድረስ እና አሁን ቢያንስ አንተ መንገድ ላይ ምን አጋጠመ? ስትሄዱስ አሁን ድንበር ስትቆርጥ እንዴት ነበረ? አንተ አሁን ለምሳሌ ከወዲህ አይደለም የተመለስከው፣ እዛው ሳውዲ ገብተህ ነው። ድንበር ስትቆርጥ እንደው ያየኸውን ነገር እስኪ ለተመልካች።
ድንበር ስንቆርጥ በጣም ሬሳ አለ፣ ሞት አለ፣ የከፋ ነው፣ ያሳዝናል። ብቻ ከባድ ነው። ለሚያው ሰው ነው እንጂ እዛ ቦታ ላየው ሰው ነው እንጂ ይሄ ነው ልትይው ለሰው ልጅ ላይመስለው ይችላል። ምክንያቱም በአሁኑ ሰዓት እኔ በራሴ አይመስለኝም እና ማለት ነው። ግን ሳየው ነው የመሰለኝ ሁሉም ነገር።
አንተ አሁን አዲስ አይደለም ሶስተኛ አራተኛ ነው መሰለኝ ስደት፣ አዎ አራተኛው ነው አሁን የሄደው። ነገር ግን የበፊቱ አካሄድ አሪፍ ነበር። አሁን ላይ ግን ነገሮቹ እየከፉ አሁን በድንበር ላይ ነው እንግዲህ ትልቁ ችግር እየተፈጠረ ያለው። በእርግጥ ባህርም ብዙ ወንድሞቻችን ያለቁ አሉ። አንተ በሄድክበት ሰዓት ላይ የተገለበጠ ጀልባ ነበር እና እንደውም አድናንም ወንድም የሚሄድበት ሰሞን አካባቢ ነበርና በጣም በቃ ቤተሰብ ተራብሸን ነበረ። የሆነ እነሱም አሉበት ምናምን እያልን ማለት ያን እነዛኞቹም ወንድሞቻችን ናቸው። አላህ ይመራቸው። ሌላ ምንም የምንለው ነገር የለንም። ብዙ ሰው አልቋል ማለት ነው በዛን ሰዓት ላይ እናንተ በሄዳችሁበት ሰዓት እና ምንም ማድረግ አይቻልም። ፈጣሪ ለቤተሰቦቻቸው መጽናናቱን ይስጣቸው። ከዛም የበለጠ ደግሞ ትልቁ ሌላው ችግር ላይ የሚመጣው ደግሞ ድንበር ላይ ነው። ድንበር ላይ ሬሳ እየተራመድን ነው የምንሄደው ብለሃል።
ከባድ ነው፣ በጣም ከባድ ነው። በተለይ በተለይ ሴት ልጆች እኔ የሴት ልጅ ደግሞ በጣም ብዙ እድል አላችሁ ሴቶች ማለት ነው። በተለይ በባህር የምትሄዱ ሴቶች እኔ ከምንም በላይ በጣም አዝናለሁ። ወንድስ ወንድ ነው፣ እንደ ወንድነቱ ብቻ መከራውንም ምኑም ችሎት ያልፋል ማለት ነው። ሴት ልጅ በተለይ የተለያየ ብዙ መከራ ስቃይ አለባት። በተለይ ሞትስ ሞት ነው፣ ብዙ ነገሮች ይኖራሉ ማለት ነው። እኔ ይህንን ስደት ሴቶች በተለይ ሴቶች በባህር የሚሄዱ ሴቶች ይህንን ነገር ባያስቡት ሴት ደግሞ ብዙ እድል ስላላቸው ፓስፖርት አውጥተው በቃ በህጋዊ ሄደው መሄድ ይችላሉ በአሁኑ ሰዓት ማለት ነው።
ነገር ግን በጣም ያስጠላል። ድንበር ላይ በጣም ሞት አለ፣ መርከዝ አለ፣ ሬሳው አንድ ሽታው ብቻ ተይው ምን ሬሳውን ማለት ነው። በአይናችን እንኳን ቆጥረን አንዘልቀውም። የኢትዮጵያ ወጣቶች በተለይ የኢትዮጵያ የወሎዎች በተለይ በተለይ ወላሂ የመርሳ ልጆች፣ የራያ ልጆች
እዛ ላይ ያሉ የሚሄዱት
አብዛኛው በዛ ስደተኛ በጣም የሚበዙት እነሱ ናቸው። ሞት ያለበት በብዛት በቃ የእነዚህ ሀገር ሰዎች የኮምቦልቻና ደሴ እንኳን አልፎ አልፎ ነው የሚሄዱ፣ ብዙም አይሄድም የኛው ማለት ነው። ይሄን ነገር እንደው ባይታሰብ ቢቀር አልፎበታል፣ ስደት ቀርቷል። 2009 እስከ 2013 ድረስ
በነገራችን ላይ አካሄዱም በዛን ሰዓት ነው፣ ስራውም በዛን ሰዓት ነበረ።
አልፏል።
አዎ፣ አሁን ላይ ስራውም የሴቱን ብትለው ሳውዲ ላይ አሁን በ1500 እንኳን ራሱ እየቀረ ነው የሴቶቹ ስራ ማለት ነው። አሁን ደግሞ ለወንዶችም በህጋዊ ተፈቅዷል በፓስፖርት ማለት ነው። እኔ በጥቅሉ ስደትን በፓስፖርትም ቢሆን አንደኛ ሰው ከሌላቸውም አስቸጋሪ ስለሚሆን እኔም ስደትን አልመክርም። በአንተም ስላየሁት በተለያየም ሰው ስለማየው እኔ ስደት ለማንም ይሆናል ብዬ አልመክርም ማለት ነው። የሰው ልጅ ርዝቁ በአገሩ ላይ አላህ ካለ ርዝቅህ በሀገርህ ላይ ነው። ርዝቁ የማንኛውም ሰው ከሰራ ጠንካራ ከሆነ በሀገሩ ላይ አለ ማለት ለሱ ያለው አይቀርም። እና አንዳንዴ ያው ስበቡን ታደርሳላችሁ። ከስበብ ባለፈ ደግሞ ግድ ብላችሁ እኔ እህል እዚህ አይደለም ብላችሁ እህላችሁን ከዚህ ለመበጠስ መሞከር የለብንም። ቢያንስ አሁን አንተ ስደትን ስላየው እንደ ለወጣቶች ምን ትላለህ? ሂደው እዛ እንዲሰሩ ነው ወይስ እዚሁ ነው ጠንካራ ሆነው እንዲሰሩ ምን ትላቸዋለህ?
እኔ ለወጣቶች ስደትን አልመክርም። ምክንያቱም በራሴ ስለበቃኝ ስላየሁት ማለት ነው። ለተቻለ በፓስፖርት በህጋዊ ተጀምሯል። አሁን መሻላ እየተስተካከለ ነው። በፓስፖርት በህጋዊ ሄደው ቢሰሩ ራሳቸውን ቢቀይሩ የተሻለ ነው። ግን በእግር ተብሎ በባህር ብሎ የሚያስብ ሰው ስህተት ነው። ምክንያቱም ከምንም በላይ ከራሱ በቃ አደጋው ስለሚበዛበት ከባድ ነው፣ አስቀያሚ ነው ከምንም በላይ። እኔ እንግዲያ ስደትን በቃኝ ብዬ በራሴ ትኬት ቆርጬ ነው ለሀገሬ የተመለስኩት ማለት ነው።
ስትመለስ
መጨረሻ የተመለስኩት። በተለይ ግን አሁንም እኔ አሁን ስደትን ፈልጌው አልነበረም የሄድኩት። በራሴ የሆነ የማስተካክለው ነገሮች ነበሩኝ። ይሄንን በቃ በምሰራበት ስራ አዎ፣ ድንበር ላይ ይሄን ነገር እንትን ለማለት ነበር እንጂ በጣም የከፋ ነገር ነው፣ ያስጠላል።
ድንበር ላይ።
በአሁኑ ሰዓት ከባድ ነው። በተለይ በተለይ ሴት ልጆች ሴቶቻችን ለተሻለ የእናንተ የተሻለ በቃ አማራጭ ነገር ስላላችሁ በባህር ብሎ የምትሄዱ ሴቶች ይቅርታ አድርጉልኝ፣ ግን ባትሄዱ ይመረጣል። ከምር።
አዎ፣ ግን የሚገርም ነገር አሁን ፓስፖርትም እየተጀመረ አብዛኛዎቹ ሰው በሴቶቹ በባህር ይሄዳሉ። እኔ ለምን እንደሆነ አላውቅም። አሁን አንተም ስትነግረኝ እንደገና social media ላይም ሳይ አሁን ብሬክስ በሚለቃቸው እንትኖች ላይ ሴት በጣም ይጓዛል። የሴት እድል እኮ እንደውም ከወንዶች የሰፋ ነበር። አሁን ለወንዶቹም ሆኗል እድሉ ማለት ነው። ፓስፖርት እየተወጣ እየተሄደ ነው። ግን ሴቶቹ ደግሞ ማውጣት እየቻሉ በህጋዊ መንገድ መሄድ እየቻሉ በባህር እየሄዱ እዛ መንገድ ላይ መሞት ማለት እኔ እንጃ የግድ ሞትን ፍለጋ ነው የምትለው። ወላሂ አንዳንዴ ስታስቡት አሁን ተፈቅዷል፣ ምንም እንትን የለውም። ወጩ ከዛ በላይ እጥፍ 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 3 4 እጥፍ ነው የሚከፍሉት። የምን ከዛ በላይ ነው። እና ህጋዊ ሆኖ ቢሄዱ የዛን ያክል ብር አያወጡም። እነሱም በሰላም ይሄዳሉ ማለት ነው። በጥቅሉ እኔ ስደትን አልመክርም፣ ግን ከሆነም ከተሄደም ለሴት ልጅ በባህር እንኳን ለሴት ልጅ ለወንድ ልጅ አስጊ በሆነበት ሰዓት ላይ ሴት ልጅ እየተነሱ በባህር መሄድ በጣም ከባድ ነው። እና እኔ አንተ ከነገርከኝ ሴቶቹ ድንበር ላይ አሁን መርከዝ ስትቆርጡ ምናምን ሬሳ እያየን እየተሻገርን መሄድ ነው ስትለኝ እኔ በጣም ነው ያዘንኩት። በጣም ከባድ ነው። እና በጥቅሉ ለሴት ልጅ ለወንድም ይሁን ለሴት ልጅም ስደት አያስፈልግም።
ስደት ይብቃ ነው የምለው እንደ ራሴ እኔ በአሁኑ ሰዓት ስደት ይብቃ። አየሁት እኔም ለራሴ ሁሉም ነገር ስደት አልቆበታል። እንደምንም ብሎ ላለለት ሀገሩ ላይ ውጭም ደግሞ ወንድሞቻችሁ እንምጣ እያሉ የሚረብሿችሁ ካሉ የሆነ ነገር ደጎም እያደረጓቸው
እኔ ባሌ እሄዳለሁ ብሎ እየረበሸኝ ነው ወንድሜ ልምጣ እያለኝ ምናምን ይላሉ አብዛኛዎቹ comment ላይ።
በቃ እንደዛ የሚሏችሁ ከሆኑ እነሱን በቃ እዚሁ ለማረጋገጥ ምክንያቱም እዛ ከሄዱ የበለጠ ሂሳብ ነው የምታወጡት።
ታውቃለህ አሁን አንተ እኔ ልሂድ ብትለኝ እንደማለቅህ ሁለተኛ ታውቃለህ።
አውቀሽ ነው አሁን በእንዳ አትፈቅጂልኝ?
አልፈቅድም። አንተም አትልም እኔም አልፈቅድልህም። ምክንያቱም የሰው ልጅ ሀሳብ ስትገቡ በጣም ብዙ ነገር tension ትሆናላችሁ ጭንቅላታችሁ ላይ። ምክንያቱም ዛሬ ምን ሆኖ ይሆን፣ ዛሬ ምን ሰማ ይሆን፣ በዛ ሰሞን ደግሞ አድናን ወንድም የሚሄድበት ሰዓት ነው፣ ያጎቴም ልጅ ሄደበት ሰዓት ነው። በቃ የሆነ tension ሆናችሁ የምታስቡት ነገር አለና በጣም ከባድ ነበረ። ስለዚህ እኔ ይሄንን አልመክርም። ልሄድም ብትለኝ ራሱ ሁለተኛ አልሰድህም። በዛን ሰዓት ራሱ እዛ ማስተካከለው አለኝ ወደ ውስጥ አልገባም ብለህ እምቢ ስትለኝ ነው እንጂ እንድትሄድ ፍላጎት ኑሮኝ አይደለም። ተው እያልኩ ነበር የሄድከውና አሁን ሁለተኛ ደግሞ ልሄድ ብል ያው አልለቀውም፣ ከዚችም ከበርም አላራምድ። በዚያው አጋጣሚ ካሜራ ላይ ልንገር እዚሁ እንሰራለን ኢንሻአላህ እንለወጣለን ማለት ነው። የሰው ልጅ የትም ቦታ ቢሆን ሰርቶ ፈግቶ ነው። እዚህም ከተሰራ አልሐምዱሊላህ እኛ ደግሞ ምን የለብን ምን የለብን ቤታችን አለ። ብዙዎቹ እንደውም ቤት እያለው ለምን ሄደ ይሄን የመሰለ ቤት እያለው ሰው ተከራይቶ ይኖራል እንኳን ቤት እያለው ምናምን ነው የሚሉት። እና
በነገራችን ላይ ደግሞ ቦታ የምትፈልጉ ካላችሁ በተለይ በተለይ ብር እናስቀምጣለን ብላችሁ የምትሉ፣ እኔም ለራሴ ያለኝ የሆነ የሚሸጥ ቦታ ትንሽ የሚጠብቅ ማለት ነው። 1000 ካሬ የሚሆን አለኝ። የምትፈልጉ ከሆኑ በተለይ ወጣ ያለ ነው ግን ነገር ግን ያው ብር ካላችሁ አስቀምጣችሁ ጊዜ የምትጠብቁ ከሆነ ነው።
አስቀምጠው ጊዜ የሚጠብቁ ከሆነ
ለጊዜው አሁን ለቶሎ ሳይሆን ጊዜ የምትጠብቁ ካላችሁ የምትፈልጉ ካላችሁ።
እንትን በነገራችን ላይ ቦታው ደርቃ ወጣ ያለ ነው። ደርቃ ላይ ወጣ ያለ ቦታ ነው። የኛው ቦታ ነው። መሸጥ ስለፈለገ ነው። አሁን ስለ ቦታ ያነሳው መግዛት የፈለገ ገዝቶ ለማስቀመጥ የፈለገ ምናልባት ምሪትም ከገባለት አሪፍ ዋጋ በ150 ካሬ እየሸነሸነ መሸጥ ይችላሉ ማለት ነው። በ200 ካሬ ይሁን እየተሸነሸነ ይሸጣል። አብዛኛውን እንደዛ ነው። አሁን አንተም ብትጠብቀው ከዛ በላይ ነው የሚሸጠው። ግን ከፈለክ አሁን ለመሸጥ ስለፈለገ ገዥ ከመጣ 1000 ካሬ ያለ ነው የሚላችሁ። አንትና ደርቃ ወጣ ብሎ ነው 1000 ካሬ ነው። ምሪት ገና አልደረሰም። ምሪት ላይ አልገባም ማለት ነው። ያው ህጋዊም የምትፈልጉ ልጆች ካላችሁ እውነተኛ ገዥ ከሆናችሁ ደግሞ አሁን ባለቤትም ስላለ አንዳንድ ቦታዎች ያመጣልናል ማለት ነው። ገዥ ከሆናችሁ። እኔ ግን ብዙ ጊዜ እየጠየቁ ለሚሄዱ ሰዎች ግን ይሄንን ትላንትናም ተናግሬያለሁኝ ቃል ገብቻለሁ ማለት እኔ ቦታ እንደዚህ እየጠየቁ ለሚሄዱ አንደኛ ትራንስፖርት አለ። ዝም ብሎ አይደለም ቦታ የሚመጣው። በእንደዚህ አይነቶች ነገሮች ላይ ብዙ ነገሮች ታመጡና ቦታ እንደገና አባቴ እንዲህ ብሎ እህቴ እንዲህ ብሎ እያሉ በምክንያቶች የሚቀሩ ቦታዎች አሉ ማለት ነው። እንደዚህ አይነት ምክንያቶች ያለባችሁ ሰዎች ቦታ ባትጠይቁ ጥሩ ነው። እኔ information ከፈለጋችሁ information ኑን እነግራችኋለሁ። ከዛ ውጭ ግን ይሄን ቦታ እፈልጋለሁ፣ እዚህ ቦታ እፈልጋለሁ፣ እህቴ ሂጂና የለም እንደዚህ አቅርቢልን ስትሉኝ እኔ በዛን ሰዓት ተመላልሼ ስለሆነ ወጪ ስለሚል እንደዚህ አይነቶቹ ነገሮች ላይ አልገባም ማለት ነው። ገዥ ትክክለኛ ገዥ ከሆናችሁ ብቻ ለእናንተ አቀርባለሁ። ለ information ደግሞ ብቻ ከሆነ ለእናንተ information ችግር የለም ያለውን ነገር አቀርብላችኋለሁ ማለት ነው። አንድ ጥያቄ አብዲ ልጠይቅህ። በየመን ላይ ከየመን ወደ ኢትዮጵያ መመለስ ይቻላል ብላ የሆነች እህቴ ጠይቃኛለች እና ለብዙ ሰው መልስ ይሆናል። አብዛኛውን ሰው የማያውቅ ይኖራል ወይ እህት ወንድም ቤተሰብ ያለው ይኖራል የመን ላይ እና ወደ ኢትዮጵያ መመለስ ፈልገው እዛ ላይ ያሉ ካሏቸው የማያውቁ እስኪ ስለመመለሱ እንዴት እንደሆነ ንገራቸው።
ይቻላል። በቀላል ነገር መመለስ ይችላሉ። የማይመለስ ነገር የማይቻል ነገር ስላለ ይችላሉ። ምክንያቱም አሁን በ35 ከ35 ከ25 ድረስ ይመልሷቸዋል።
የት ድረስ ያመጧቸዋል?
ኮምቦልቻ ድረስ።
የኮምቦልቻም ከሆኑ ኮምቦልቻ ድረስ።
ቀጥታ ይዞ ኮምቦልቻ ነው። በዙ ስለሆነ ኮምቦልቻ ነው የሚያመጧቸው። የትም ሀገር ቢሆኑ ኮምቦልቻ ድረስ ያመጧቸዋል። ስለዚህ ይቻላል ማለት ነው።
አዎ ይቻላል።
ምክንያቱም ወደ ውስጥ ከሚገቡ ግን ያንን ሞት እሳት ረግጠው ከሚሄዱ ቢመለሱ ይመረጣል። ከምር ቢያንስ አሁን ብዙ ወጪ አውጥቻለሁ፣ አባቴን በሬ አሽጫለሁ ወይንም እህቴን አክስሬያለሁ የሚሉ ወጣቶች ሊኖሩ ይችላሉ። ያንን ግን ማሰብ የለባቸውም።
ያንን ሲመለከቱ ሞትም ይጠብቃቸዋል።
ህይወታቸው ላይ ይደርስባቸዋል። ስለዚህ ህይወት እስከሆነ ድረስ በ25,000 በ35,000 እንደ ወሬያቸው ማለት ነው ተነጋግረው መመለስ ይችላሉ።
ስለዚህ ወደዛ ከሚሄዱ ባላችሁ አቅም ወደዚሁ እንዲመለሱ ማድረግ አለባችሁ። ማለት የብሩ ሳይሆን የሰው ልጅ ህይወት፣ አሁን አብዛኛው ሰው ብሩን ነው የሚመለከተው። ህይወት አለ። ህይወት ከጠፋ ደግሞ ብር ይተካል፣ የሰው ህይወት ግን አይተካም። ስለዚህ ወደ ሀገራቸው እንዲመለሱ ማድረግ አለባችሁ። ያው አብዲ ለዛሬ ይህን ያክል ይበቃሃል፣ አላጨናንቅህ በጥያቄ ያው መንገደኛም ስለሆነ አሁን already አርፈሃል። ወደ 15 ቀን ሊሆን ነው፣ ነገ ሐሙስ 15 ቀን ከገባ ማለት ነው። ስለዚህ የተለያዩ ነገሮችን ወደ እናንተ ጋር ጥያቄም እየጠየቅኩት ለእናንተ ይጠቅማልም የምለውን ነገር ይዤላችሁ ስለ ቦታ ይሁን ስለ ማንኛውም ነገር ማወቅ የምትፈልጉትን ነገር comment ላይ ጻፉልን። ይዘንላችሁ የምንመጣውን ይሄንን እንፈልጋለን በሉ፣ ለእናንተ እናቀርባለን የተለያዩ ነገሮችን ኢንሻአላህ። ከአሁን በኋላ አብዲ ጋር አንድ ላይ ቪዲዮ እንሰራለን ማለት ነው። ያው እስከ ዛሬ ድረስ ትንሽ መንገደኛም ስለሆነ ይረፍ ብዬ ነው የተውኩት። ከአሁን በኋላ ግን በቃ አለቅህም ማለት ነው። ተመልካች
በተለይ በተለይ ደግሞ አንድ ሁለት ሶስት ነገሮች እንዳትረሱ።
ምንና ምን?
Like፣ share፣ subscribe።
Share።